ومن ادعى دعوى الجاهلية የሞገተ የተጣራ በጃሂልያ ጥሪ ከኢስላም በፊት የነበረው በዘረኝነት፣ ወገንተኝነት የእገሌ የኔ የሚለውን አማርኛ የተጠቀመ فإنه من جثا جهنم ከጀሃነም ጀማዓዎች ስብስቦች ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህ በዚህ ዲን ኢክራም አድርጎለት ሲያበቃ إنما المؤمنون إخوة የተሻለ ወንድሞች አላህ ሰጥቶ ሲያበቃ የነሱ ወንድማማችነት ቀጣይ ሆኖ ሲያበቃ እስከ አኼራ ከዛ በኋላ ኢስላም ውስጥ ይሆናል። የሆነ ነገር ሲደርስበት ጎሳዬ፣ ዘሬ፣ የኔ እየተባሉ ይጠራራሉ። ይህንን ጥሪ ያቀረበ የሆነ ሰው የጀሃነም ጀማዓና ስብስብ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ተመልከቱ ኢስላም ምን ያክል ዛሬ ዓለማችን የሚሰቃይበት ቆሻሻ የሆነውን ነገር እንዳወገዘ፣ ምን ያክል ባጥል እንዳደረገው። ላኪን የሚያሳዝነው ከአህለል ኢስላም ስንት አለ ወደዚህ የሚጣራ ወደ ጃሂልያ በግልጽ የጃሂልያን ባንዲራ የሚያውለበልብ ስንትና ስንት አለ። ፈሐስቡና አላህ ወኒዕመል ወኪል። አንዳንድ ዕልሙን የተሸከመ ሆኖ ዓሊም ተብሎ የሚጠራ አካል ሆኖ ላኪን የዚህ በሽታ በግልጽ ሲንጸባረቅበት ታያለህ፣ ወደዚህ ሲጣራ ታያለህ። ከኔ ውጪ፣ ከኔ ቋንቋ ውጪ፣ ከኔ ዘር ውጪ አይሆንም ጭራሽ ዳዕዋም ተቀባይነት የለውም። በል አንዳንዴ አላህ ይጠብቀን ከኛ ዘር ውጪና ሌላ ቋንቋ ተናጋሪ ነህ እየተባለ ስንት ቦታ ደም ይፈሳል። በተለይ እኛ ሀገር ላይ ማለት ነው። ዛሬ ቅጥ ያጣው ነገር እኮ ይሄ ነው። ሰላምን እየነሳ ያለው ነገር ይሄ ነው። ወደዛ ስትሄድ የኛ አይደለም፣ እዛም ስትሄድ የኛ አይደለም። ሁሉም በማንነቱ ይሸማቀቃል። ወዶ መርጦ ባልተወለደበት ብሔርና ጎሳ ቋንቋ አላህ በመረጠለት በሆነ ቋንቋ ይሸማቀቃል። ጃሂልያ ይሄ እኮ አላዋቂነት እኮ ነው። ነቢዩ ዓለይሂ ሰላቱ ወሰላም ፈኢነሃ ሙንቲና ጥንብናት ትሸታለች ያሉት ነው። የሚያሳዝነው ኩፋሮች ዘንድ ቢሆን ይሄው ነገር አይገርምም። ምክንያቱም እነሱ ረሕማን ላይ የሚያጋሩ ሰዎች ስለሆኑ ይሄ ከዛ በታች ነው። የሚያሳዝነው ግን ኢስላምን ይዘው ጭራሽ ወደ ተውሂድ የሚጠጉ ሰዎች ሆነው እነዛ ሰዎች በዚህ መርዝ ተጠቅተው ከዛ በኋላ ደም ሲያፈሱ አንዳንድ የሙስሊምን ደም ላኢላሃ ኢለላህ እያላቸው ራሱ የለም ያንተ ላኢላሃ ኢለላህ አንተ የቋንቋ ተናጋሪ ነህ፣ ይሄ ቋንቋ የተናገረ ሙስሊም አይደለም ተብሎ ደሙ ሲፈስ ታያለህ። አይነ ዑለማውና? የታሉ ዑለማዎቻችን? ለምን ቆመው ይህንን ኢንካር አያደርጉም? ለምን አያወግዙም? ተው፣ ይሄ አይሰራም። እኛም ያስፈልገን ጀማዓ ነው። ከየትም ይሁን ከየትም ሙስሊም ሙስሊም ነው፣ ነጭም ሆነ ጥቁርም። ነቢዩ ዓለይሂ ሰላቱ ወሰላም ኩልኩም ሚን አደም ወአደም ሚን ቱራብ አላሉ? ሁላችሁም አባታችሁ እኮ ላይ ሲወጣ አደም ነው። አደም ደግሞ ከአፈር ነው። ያ አብደላህ አንተ ሚን ኑጥፋ ከመንይ እኮ ነው የመጣኸው። ምንም ያንተ ዘር የሚለየው ነገር የለም፣ ሁሉም አንድ ነው። ያ አዩሃ ናሱ ኢና ኸለቅናኩም ሚን ዘከሪን ወኡንሳ ወጀዐልናኩም ሽዑበን ወቀባኢለ ሊተዓረፉ። ጋያው ትልቁ ጥበብ እኮ ጎሳ ዘር ማለት ለመተዋወቅ እኮ ነው። የት አካባቢ ነህ? ምን ቋንቋ ነው የምትናገረው? ከየት ነው የመጣኸው? ትልቁ ነገር ነው የዛን ሰው ማንነት ለማወቅ። ከዛ የተሻገረ 5 ሳንቲም ትሩፋት የለውም። አላህ ምን አለ? ኢነ አክረመኩም ዒንደላሂ አትቃኩም፣ ከእናንተ የተሻለ አላህ ዘንድ ነጭ የሆነ አረብ የሆነ ላ አትቃኩም የበለጠ አላህን የሚፈራ አላህ ዘንድ ቦታ አለ። ሐበሻም ይሆን ጥቁርም ይሆን ደቡብም ይሆን ሰሜንም ይሆን የተናቀም ዘር ይሆን ከፍ ያለም ዘር ይሆን ምንም ይሆን ምንም አላሁ ስብሓነሁ ወተዓላ ዘንድ አንድ ሰው መካና ያለው በዘሩ አይደለም። ወቀድ ቃለ ነቢዩ ዓለይሂ ሰላቱ ወሰላም ወመን በጠአ ቢሂ ዐመሉሁ ለም ዩስሪዕ ቢሂ ነሰቡሁ። ያ አኺ መልካም ስራ ወደ ኋላ ከጎተተው ዘሩ ወደፊት ሊወስደው አይችልም። ፈላ አንሳበ በይነሁም የውመኢዝን ወላ የተሳአሉን። የቅያማ ቀን ዘር የሚባል የለም፣ አይጠያየቁም። ያ አይሰራም አላሁ ስብሓነሁ ወተዓላ ዘንድ። ወተቀጠዐት ቢሂም ልአስባብ ዱንያ የነበረው ያ ዝምድና ሁሉ ይቋረጣል። አልአኺላኡ የውመኢዝን ባዕዱሁም ሊባዕድን ዐደው ኢላ ልሙተቂን። በአላሁ ስብሓነሁ ወተዓላ ፍርሃት ሳይተሳሰሩ ሲቀሩ ሌላው ከንቱና ባጢል ነው። በጣም የሚያሳዝን ከሆነው በላ ካለው ከሆነ ሙሲባ ይሄ ነው። ኢስላምን እየሞገተ አንድ ሰው ይህንን ቆሻሻ ሲያንጸባርቅ ማለት ነው። በል ወደዚህ ቆሻሻ ሲጣራ አንድ ሰው ከዚህ አንድ ሰው ሙስሊም ከሆነ መጥራት አለ። ምክንያቱም ኢስላም በጣም አውግዞታል። ነቢዩ ዓለይሂ ሰላቱ ወሰላም ጃሂልያ ዘመን የነበረው አመለካከት ሁሉ ሶሊ ስር ነው፣ በጫማ የረግጬዋለሁ፣ የተረገጠ ነው፣ ቆሻሻ ነው፣ ከጫማ ስር ነው ብለዋል። ጥንብናት ይሸታል ብለዋል። ምንም እንዲህ አይነት ነገር ገልጾ አያውቁም ነቢዩ ዓለይሂ ሰላቱ ወሰላም። ግን ይሄ ጃሂልያን ጥሪ የእንዲህ ዘር የእንዲህ ዘር የሚለውን አባባል የአላህ መልእክተኛ ባጢል አደረገ። ሊተዓረፉ ትውውቅ ከሆነ መግባባት ከሆነ ቋንቋ ከሆነ ያ የአላህ ተአምር የአላህ ስራ ነው።
ሐላል ነው፣ ጃይዝ ነው። ከዛ ውጭ ግን አንድ ሰው ይሄ ከሆነ ሊያቀርበው፣ ያ ከሆነ ሊያርቀው፣ ወይ ደግሞ ሌላ እርምጃ ሊወስድበት ከሆነ አላህ ዘንድ በጣም ከባድ የሆነ ወንጀል ነው። ከዚህ ሰዎች ሊጠሩ بارك الله فيكم ሊታጠቡ ይገባል ነው። ከዛ በኋላ አንድ ሰው በጣም ደነገጠ። እንዴ ጃሂልያ ጥሪ ካደረገ አንድ ሰው ጀሀነም ይገባል ተውሂድ እያለው? فقال رجل يا رسول الله وإن صلى وصام አላቸው። ሰውየው ሰጋጅም ቢሆን ረመዳን የሚጾም አላህን የሚገዛም አካል ሆኖ ጀሀነም መግባት አለ እንዲህ አላቸው። فقال النبي صلى الله عليه وسلم وإن صلى وصام ቢሰግድም ቢጾምም፣ ምክንያቱም ሰላቱ ከዚህ ተግባሩ ሊከለክለው ይገባ ነበር። يقول الله تبارك وتعالى إن الصلاة تنهى عن الفحشاء والمنكر። ሰላት እኮ ጸያፍ ከሆነ ተግባር፣ ረሕማን ካወገዘው ከሆነ ተግባር ይከላከላል፣ ያርቃል። አንዱ መጣ ለነቢዩ ዓለይሂ ሰላቱ ወሰላም፣ ይኸው እገሌ እኮ ይሰርቃል አላቸው። ሰላት ይሰግዳል አለ እንዴ አሉ። አዎ ይሰግዳል። أما إن صلاته لتنهى ሰጋጅ ከሆነማ ሰላትና እኮ ስርቆት አይገናኝም። ስግደቱ ከስርቆት ይከለክሏል። ሰጋጅ ሆኖ የሚሰርቅ የለም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሰጋጅ ከሆነ አንድ አካል በአግባቡ እየሰገደ አላህ ፊት እየቆመ ከሆነ ከዚህ ተግባሩ ሊያርቀው ይገባል ከዘረኝነት። ላኪን ሰጋጅ ሆኖ ይህንን በሽታ ተሸክሞ ከሆነ ሰላቱ ጎንበስ ቀና ነው። ይኸው ከጀሃነም ራሱ ሊያድነው አልቻለም። አላህ ዘንድ ትልቅ የሆነ ዒባዳ ሆኖ ሲያበቃ፣ አላህ ፊት መቆም ሆኖ ሲያበቃ፣ ከመሆኑም ጋር ጾሙም ሰላቱም በጣም ትልልቅ አጅር ያላቸው የዲን ምሰሶ የሆኑ ዒባዳዎች አያብቃቁትም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከዛ አደር አሉ فادعوا بدعوى الله፣ አላህ በጠራችሁ ጥሪ ተጣሩ። الذي سماكم المسلمين المؤمنين عباد الله፣ የአላህ ባሪያ ሙስሊሞች ወይ ሙእሚኖች ወይ የተባባላችሁ ወንድሜ ወይ እንዲህ ያላችሁ ተጠራሩ፣ በዘር እንዳትጣሩ ብለው ነቢዩ ዓለይሂ ሰላቱ ወሰላም ሐዲታቸውን በዚህ ዘጉት።